በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተነስተ አምላክህን ጥራ። ትንቢተ ዮናስ ምዕራፍ 1 ቁጥር 3። ብፁዕ አባታችን አቡነ ዲሜጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመላው አረብ እና የሊባኖስ የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መልአከ አርያም አባ ገሪማ ቆሞስ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር ቀሲስ ሀዱሽ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ እንዲሁም የሰበካ ጉባኤ አባላት፣ የተመረጣችሁም ገና ልትመረጡም ውጤቱን በመጠባበቅ ላይ የምትገኙ ሁላችሁም ምእመናንና ምእመናት እንኳን እግዚአብሔር አምላክ ወዶና ፈቅዶ በዚህ ሰዓት ለመገናኘት አበቃን። እግዚአብሔር ሲፈቅድ ነው አይደለም? እኛንም አምጥቶ እናንተንም አቆይቶ የሚያገናኘው እግዚአብሔር ነው። ዘመን የማን ነው? ድምጻችሁን ከፍ አድርጉ። ዘመን የማን ነው? የእግዚአብሔር ነው። በዘመናችን ላይ መምህራችን ሊቀ ዲያቆን ደርበ ያዝ ይላል። እንግዲህ ስልጣኑን ደርቦ እሱም ተሰጥቶታል። ለዛ ደራርበ ያዝ ይለኛል። እጅግ በጣም እግዚአብሔር ስለረዳን በዚህ ሰዓት እንድንገናኝ ፈቅዷል። ሰዓቱ ምንም እንኳን የማይመች፣ ሕፃናት ስጋው ደግሞ ተቀብለው በጣም ምግብ በሚፈልጉበት ሰዓት ላይ ብፁዕነታቸው እንግዲህ ከሌሊት ከጸሎት ሰዓት ጀምሮ አሁንም እዚህ ከእናንተ ጋራ ረዥሙን ሰዓት፣ በተለይ እኔ አንዱ ወደዚህ እንድመጣ ካደረገኝ መካከል እሱን ጠቅሼ ነው ወደ ትምህርት የምገባው። በዚህ በዶሃ ጽርሐ አርያም ቅድስት ሥላሴ፣ እኔ ሥላሴ ልጅ ነኝና ሁሉም ለሥላሴ እንበርከክ። ሥላሴ ከፍ ያደርጉናል፣ ሥላሴ ያከብሩናል። ሥላሴ ከትቢያ ላይ አንስተው በሞገስ ላይ ሞገስ ጨምረው ይሰጡናል። ስለዚህ ሁሉም ለሥላሴ ማድረግ ኃላፊነታችንን መወጣት ይገባናልና እዚህ በባዕድ ሀገር ወይንም ደግሞ በአረቡ ምድር ከፍ ብላችሁ ኦርቶዶክሳዊ ማንነታችሁ እንዲገለጥ በዚህ በአረብ ምድር ላይ ቦታ አግኝታችሁ፣ ያ ሲገርመን ደግሞ ያውም ትልቅ ምናልባትም ከኢትዮጵያ ውጭ እንዲህ አይነት ካቴድራል ለመጀመሪያ ጊዜ በዓለም ላይ በጉልላቱ ከፍ ብሎ ሲታይ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብቦ ሲታይ እጅግ የሚያስደስት ነውና በአገር ቤት ላለ ነው ለእኛ ለሁላችንም ለመላው ኦርቶዶክሳውያን ብቻ ሳይሆን ኢትዮጵያዊ ለሆነው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ ሲገለጥ እጅግ ያስደስታልና ደግሞም በዛ ላይ ብፁዕነታቸው በራሳቸው መሐንዲስ ሆነው አርማታ ሲሞሉ በሰሞኑን social media ላይ ሁላችንም ስንቀባበለው ስለነበር እጅግ በሚያምር መልኩ ሊቀ ጳጳስ በቢሮ ቁጭ ብሎ ወይንም በቤተ መቅደስ ሆነው ቡራኬ ሲሰጡ ሲያዙ ነው የምናያቸውና አቡነ ዲሜጥሮስ ለየት የሚያደርጋቸውን ደግሞ እንደዚሁ ወርደው አሸዋ ሲያቦኩ መታየታቸው፣ ልብሳቸው እንደዛ ጨቅጭተው ሥላሴን ሕንጻ ሲሰሩ በማየታችን እጅግ ኮርተናልና እንዲህ አይነት አባቶችን ያብዛልን እንላለን። እርግጠኛ ነኝ ትንሽ እንግዲህ ምናልባት ሊቀ ዲያቆን ሲቀርጽ live እያስተላለፈ ስለነበረ በወቅቱ ምእመናንን አልቀረሰም ይሆን አላቅም፣ ወይንም አብረው የሚከተላቸው ምእመን ግን አላየውም። እሱ ጥያቄ አለኝ። ስለዚህ ምናልባት እንደዚህ አይነት አገልግሎታቸውን ሰዓት ላይ ሁላችሁም ጉልበታችሁን ቆጥባችሁ አብራችሁ ከአባታችን ጎን ሆናችሁ እንደዛ ስታደርጉ መታየት አለባችሁ ብዬ አስባለሁ። ይሄ መልእክቴ ነው። ያው comment አድርጎ ማለፍ ይገባልና ስለዚህ እንደዛ እንዲሆን ያስፈልጋል። አባት ሲቀድም እኛ ልጅ ደግሞ ሲከተል መልካም ነውና አንዳንድ ጊዜ ከፈረሱ ከጋሪው እየቀደመ ከአባቶች እኛ እየቀደምን አባቶች ሲመሩን ነው እንጂ የሚያምረው አባቶችን እንምራ ስንል ጥሩ አይደለም። ይሄ ትክክለኛ አይሆንም፣ በረከትም አያስመጣም። አንዳንዴ እናያለን ሰው በስሜታዊነት ተነሳስቶ ስሜትን ሲያንጸባርቅ ጥሩ ነው።
አባቶችን ግን ሲያግዝ ነው መልካም የሚሆነው እና እሱ ይልመድባችሁ። አባቶችን ማገዝ፣ ከአባቶች እግር ስር ሆኖ መማር መከተል ጥሩ ነው እላለሁ። ተነስተ በሉ ሁላችሁ ድምጻችሁን ከፍ አድርጉ። አሁንም አይሰማም። ተነስተ የአምላክህን ስም ጥራ። ይህ ቃል በመጽሐፍ ቅዱስ በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምሮ ስናነብ የምናገኘው ነው። በተለይ ቁጥር 3 ላይ ይህን የተናገረው ተራ ሰው ተብሎ የመርከብ አለቃ ወይንም መርከቡን የሚያሽከረክር ሰው ነው። መለኮታዊ ስልጣን ያልተሰጠው፣ የነቢይነት ማዕረግ የሌለው፣ ግን ተራ ተብሎ ከሚጠሩት ሰዎች መካከል የሆነ ሰው የእግዚአብሔር ነቢይ ተብሎ የተቀባውን የእግዚአብሔርን መልእክት ይዞ የሚዞረውን ታላቁን ከደቂቀ ነቢያት መካከል አንዱ የሆነውን ነቢየ እግዚአብሔር ዮናስን ነው። ተነስተ እግዚአብሔርን ጥራው አምላክህን ጥራው ብሎ የገሰጸው ተራው ሰው ነው። የተገሰጸው ደግሞ የማን ነቢይ ነው? ተናገሩ። የማን ነቢይ ነው? የእግዚአብሔር ነቢይ ነው። ይሄ ሰው እንዳልኳቸው መርከቡን የሚመራ ሙያተኛ አሽከርካሪ ነው፣ ሾፌር ነው። ይህንን ተኮናትሮ ደግሞ በመርከብ ውስጥ የነበረው የእግዚአብሔር መልካሙን ዜና የእግዚአብሔርን የእውነት ቃል ይዞ የሚዞረው የእግዚአብሔር ነቢይ ነው። ዮናስ ከስሙ ሁላችሁም እንደምታውቁት የዋህ ማለት ነው። ምን ማለት ነው? የዋህ ማለት ነው። ርግብ ማለት ነው። ርግብ የዋህ ነች። የዋህ ርግብ የተባለው ዮናስ መጽሐፍ ቅዱስ እንደሚነግረን ከሕፃንነቱ ጀምሮ በእናቱ ቤት ሙቶ ነቢየ እግዚአብሔር ኤልያስ እንዳስነሳው የሚናገርለት በተለይ በሁለተኛ ነገሥት መጽሐፈ ነገሥት ምዕራፍ 14 ቁጥር 25 ላይ ይህን ታሪክ ታገኛላችሁ። እግዚአብሔር ያስነሳው በማን አድሮ? በነቢየ እግዚአብሔር በኤልያስ ላይ አድሮ። የሰራፕቷ መበለት ተብላ የምትጠራው በእናቱ እቅፍ እያለ ሞቶ የተገኘው ያ ብላቴና የነበረው ከሞትም የተነሳው ቁጥሩ ከ12ቱ ደቂቀ ነቢያት አንዱ የሆነ ዮናስ 40 ዓመት ሲሞላው ሀብተ ትንቢት ተሰጥቶት ትንቢት ተናግሯል። በተለይም አንድ ቀን እግዚአብሔርን ዮናስ እንዲህ አለው። እግዚአብሔር ዮናስን ወደ ነነዌ ሂድ ብሎ ላከው ይላል። ነነዌ ታላቅ ሕዝብ ነች፣ ታላቅ ሀገር ነች። ከተማውን በእግር ቢጓዙት 3 ቀን ሙሉ የሚፈጅ በዛን ዘመን 120,000 ሕዝብ የሚኖርባት ከተማ በዛን ዘመን አስቦ የሕዝብ ቁጥር ሚሊዮን ተብሎ በማይጠራበት ዘመን 120,000 ሕዝብ በዚች ከተማ ውስጥ ይኖርባት ነበረ። ይህች ከተማ ደግሞ በእግዚአብሔር ስላመፀችና ከእግዚአብሔር ስለራቀች እግዚአብሔር የሕዝቡ ኃጢአት ስለደረሰ ወደሱ ላያጠፋቸውም ስለሚሳሳ ለሕዝቡ ስለሚገደው ሕፃናቱ፣ ከብቱ፣ እንስሳቱ ሁሉ ስላሉ እግዚአብሔር ሕዝቡን ከማጥፋቱ በፊት ሰው አስነሳ፣ ነብይ ላከ። እግዚአብሔር ብዙ ጊዜ ወደኛ ልኳል፣ ሰው አስነስተዋል፣ መልእክተኛ ወደኛ መጥቶ አንኳኩተዋል። እኛ ግን አልሰማንም። ቅድም በስርዓተ ቁርባኑ ጊዜ ስንማማር እንደነበረ እንደገለጽኩት ኮሮና እኮ አንዱ ነብይ ነው። በሽታ ነው እንዳትሉት፣ እየሰማችሁኝ ነው። እኛን ሊያስተምር የመጣ በራችንን ያንኳኳ፣ ቤተ እምነቶቻችንን የዘጋ፣ የገዛ ወገኖቻችን እስትንፋሳቸውን የተጸየፍን፣ የራቅን፣ የሸሸን አሁን ቪዛ ከሚጠየቅ ይልቅ ስንመጣ 10 ጊዜ አምጣ ሲሉን የነበረ vaccine card ኣችንን ነው የሚጠይቁን። ተወግተሃል፣ ነፃ ነህ እየተባልክ የምትጠየቅ ከቪዛ በላይ። ለምን? ሰው እስትንፋሱ ሞት ስለሆነ አሁን ላይ ህይወት ነበር አይደለ? አሁን ሰው እስትንፋሱን እንደ ሞት ነው የሚቆጥረው። የእሱ እስትንፋስ ሌላዎችን ሊያጠፋ ሊገል ስለሚችል እግዚአብሔር ከዚህ ያንሳልን። ከዚህ ሰላም፣ ከዚህ እጦት ውስጥ፣ ከዚህ ማንነት ውስጥ አውጥቶን ሰላሙንና ፍቅሩን ለሁላችን የሚያድለን። ያን ጊዜ ወደ ነነዌ የተላከው ዮናስ እምቢ ብሎ ከእግዚአብሔር ፊት ማምለጥን ፈለገ። ዮናስ ከእግዚአብሔር ፊት ለማምለጥ አስቦ ወደ ኢዮጴ ወደ ተርሴስ ለመጓዝ አስቦ ሄደ። ልክ እዛም እንደደረሰ መርከብ ተከራየ። መርከቡን ተከራይቶ ከእግዚአብሔር ለማምለጥ አስቦ ያንን ገንዘብ ከፍሎ ወደ መርከብ ውስጥ ገባ። መርከቡን በገባ ጊዜ ማዕበል በጽኑ ተነሳ። መርከቡን ሊገለብጥም አሰበ። የምታውቁት ታሪክ ስለሆነ ሰፊውን ሀተታ አልነግራችሁም። ዮናስ ግን ወደ ውስጥ ገብቶ ተኛ። በቃ ከእግዚአብሔር አምልጫለሁ ብሎም አስቦ ተኛ። እየሰማችሁ ነው። ከእግዚአብሔር አምልጠናል ብለን የተኛንባቸው ጊዜዎች ጥቂቶች እንዳልሆኑ ይረዳለሁ። እግዚአብሔርን ሸሽተነዋል ብለን አስበን መጋረጃ ጋርደን ቤት ዘግተን የምንሰራቸው ኃጢአቶች ብዙዎች ናቸው። ግን ማን ያውቀዋል? ማን ያውቀዋል? እግዚአብሔር ያውቀዋል። ዮናስ ተኛ፣ ከእግዚአብሔርም አመለጥኩ ብሎ አሰበ። አንድ ተራ ሰው ግን አስነስቶ ይሄ ነገር ምናልባት እቃው ከብዷል፣ እቃው ምናልባት ስለበዛበት መርከቡን ስለከበደው እያናወጸው ሊሆን ይችላል ብለው ሸክሞቹን ከላይ እያነሱ ወደ ባህር ውስጥ ይጥላሉ። አሁንም ማዕበሉ ግን ጸጥ አይልም። ሌላ አማራጭ ፈለጉ። ምንድን ነው ታዲያ መርከቡን እንደዚህ የሚያናውጠው ብለው አሰቡ። ማዕበሉ በደንብ እየመታ ነው። አሁን ተነስተን እሺ ወደ ፈጣሪያችን እንጩህ አሉ። ሃይማኖት የሌላቸው ሰዎች ተነስተው ወደ ፈጣሪያቸው መጮህ ጀመሩ። አንድ ሰው ግን ውስጥ ተኝቷል፣ ያንኮራፋል። ያ የእግዚአብሔር ሰው ተብሎ ከእግዚአብሔር አምልጦ የመጣው ወደ ሰማይ ብወጣ አንተ በሰማይ አለ፣ ወደ ድቅድቁ ብወርድ አንተ በጥልቁ ውስጥ አለ፣ ከአንተ ወዴት እንሸሻለን አለ ልበ አምላክ ቅዱስ ዳዊት። ከእግዚአብሔር ማምለጫ የለንም። የእግዚአብሔር ልጆች ዶሃ ስለመጣን ከእግዚአብሔር ማምለጥ እንችላለን? ኢትዮጵያ ስላለን ከእግዚአብሔር ማምለጥ እንችላለን? ሌላ ቦታም ስለገባን ስለተደበቅን ጉድጓድ ውስጥ ከእግዚአብሔር ፊት ማምለጥ አንችልም። ሁሉም ዓለም ሁሉ በማን እጅ ነች? በእግዚአብሔር እጅ ነችና። ዮናስ ያንን አድርጎ ውስጥ ተኝቶ ሳለ ያቀሰቀሰው፣ ተነስ አምላክህን ጥራ። አሁን ለኢትዮጵያ የሚያስፈልጋ ኢትዮጵያ መርከብ ነች። ኢትዮጵያ እየተናወጠች ነው። ሀገራችን በጽኑ ፈተና ውስጥ ነው ያለችው። ደግሞ ኢትዮጵያን የሚታደጓት ብዙዎች ደግሞ አንቀላፍተዋሉ። አሊያም ደግሞ በዘር በቡድን እየተቧደኑ እየተጣሉ እየተጨቃጨቁ እግዚአብሔርን እያስቀየምን ሊሆን ይችላል። ያን ጊዜ ተነስተ አምላክህን ጥራ። እግዚአብሔር ከመጣብን መቅሰፍት እንዲያድነን፣ እግዚአብሔር ከአመጣው መዓት እንዲያተርፈን ስሙን መጥራት ከእግዚአብሔር ጋር መጣበቅ ያስፈልጋል። ስለዚህ ተነስ አምላክን ጥራ፣ እግዚአብሔርን ጥራ። ያን ጊዜ እግዚአብሔር ምሕረቱን ይልካል ብሎ ቀሰቀሰው። አይ ይሄ ሁሉ እኮ የሆነው በእኔ ምክንያት ነው አለ። የእግዚአብሔር ነቢይ ስለሆነ መሸሽ፣ አረ እኔ ያለውም አላለም፣ በእኔ ምክንያት ነው አለ። ስለዚህ እኔን ብታነሱ አሁን ወስዳችሁ ብትጥሉኝ ውሃ ውስጥ ማዕበሉ ጸጥ ይላል። አይ የለም፣ ንጹሕ ሰውማ ደም በእኛ ላይ እንዲተላለፍ አንፈልግም። ይልቁንስ ዕጣ እንጣጣል አሉ። ዕጣ ቢጣጣሉ በማን ላይ ወጣ? በዮናስ ላይ ወጣ። አይ እንግዲያውስ እግዚአብሔር ከወደደውን የፈቀደውን ያድርግ በል ብለው አንስተው ወደ ምን ውስጥ ወረወሩት? ወደ ባህሩ ወረወሩት። ማዕበሉ ምን አለ? ወዲያውኑ ጸጥ አለ። አቤት ስንቶች ወደ ባህር ውስጥ ቢገቡ ማዕበሉ ጸጥ፣ ኢትዮጵያ ጸጥ ትላለች። ይጥፋ እያልኩ አይደለም፣ ንስሐ ቢገቡ ነው ቢመለሱ ነው እያልኩ ያለሁት። እየሰማችሁ ነው? አዎ ይጥፋ ብላችኋል። ልክ እንደ ዮናስ አንስቶ ወደ ውሃ ውስጥ ይወርወር እያልኩ አይደለም።
ንስሐ ብንገባ፣ ብንመለስ፣ ብንጸጸት ምን ያህል ማዕበሉ ጸጥ ባለ ነበረ። አንዱ በአንዱ እየፈረደ፣ አንዱ አንዱ ላይ ጣቱን እያነሳ ሀገራችን ተናወጠች፣ እየተከፋፈል። እኔ ወደ ሃይማኖት ስናመጣ ሃይማኖታችን ንጽሕት ተዋሕዶ አባቶቻችን ያስተማሩት እንደነ አቡነ ዲሜጥሮስ እንደ ታላላቁ በባዕድ ሀገር በአረቡ ምድር ዋጋ እየከፈሉ ያሉት ቤተ ክርስቲያንን እያነጹ ዲያቆናቱን ልክ እንደ ደብረ ሊባኖስ ዛሬ እንደዚህ በሶስት መንበር እስከተቀደሰበት እስካየንበት ድረስ እጅግ የሚመሰገኑ ክብር ያድልልን ብፁዕ አባታችን ትልቅ ክብር አላቸው። እኔ እውነቴን ነው የምነግራችሁ፣ ፊታቸው ስለሆነ አይደለም። ሳመሰግንም አባቶችን ያውቃሉ እሳቸው ፊት ለፊት ነው የምናገረው። እናንተ በሚዲያ ስለምታውቁ ሊሆን ይችላል። እነሱ ግን በቅርበት ያውቁኛል። አባቶቼ ትልቅ ዋጋ እየከፈሉ ነው። በእጅ ያለ ወርቅ ግን በደንብ ያዙ፣ በደንብ ያዙ። ብዙ ስራ ፈቶችም ስላሉ ከስራ ውስጥ የሌሉ ጊዜያቸውን ስራ ላይ አድምተው እየሰሩ ያሉ አባቶችን በስርዓት ያዙ፣ ከእግራቸው ስር ሆኑ። በኋላ እንዳናጣቸው፣ ፈተና ውስጥ እንዳንገባ አደራቸውን። ሰንበት ተማሪ ወጣቶች በተለይ በደንብ ለአባቶቻቸው እነሱን ይዘን ነው መሻገር ምንችለው ይሄንን ወቅት። እነሱን ገፍተን አይደለም፣ ብቻችንን አይደለም። በየቦታው እኔ ያውቅልሃለሁ ነው እያጠፋን ያለ። አባቶቻችን ያውቃሉ፣ ከኛ በላይ ይገነዝቡታል። በሕይወትም ያውቁታል፣ በእውቀትም ያውቁታል። እኛ እንምራ ከሆነ ግን ከባድ ነው። ወቅት ጊዜ ከሰጠን ምናልባት አባቶቻችንን የሚያስጎነብስ ንግግሮች እየተናገርን እንዳይከፉብን አደራ እላለሁ። ዮናስ ተገሰጸ። ዮናስ ተወረወረ። ለሱ የተዘጋጀ አሳ አንበሪ ሆድ ውስጥ ሆኖ ከእግዚአብሔር ሸሽቶ የነበረ 3 መዓልት 3 ሌሊት በአሳ አንበሪ ሆድ ውስጥ አደረ። ማደር ብቻ አይደለም፣ በአሳ አንበሪ ውስጥ ሆኖ ምን ብሎ አመሰገነ? ጸራኅኩ በምንዳቤ ኀበ እግዚአብሔር አምላኬ። እግዚአብሔርን በችግሬ በመከራዬ ጊዜ ጠራሁት፣ እርሱም ሰማኝ። በችግር ውስጥ፣ በማዕበል ውስጥ፣ በጨለማ ውስጥ እግዚአብሔርን ጠራሁታል። በሐዘን ውስጥ እግዚአብሔርን ጠራሁት። በጨለማ ውስጥ እግዚአብሔርን፣ በውሃ ውስጥ እግዚአብሔርን ጠራሁት። እግዚአብሔርም ዘንበል አለ፣ ሰማኝ። አሳ አንበሪው እንዳይገለው እስትንፋሱን እንዳያሳጣው እግዚአብሔር ጠበቀው። በማዕፀን ሳለ የጠበቀን እግዚአብሔር በአሳ አንበሪ ሆድ ውስጥ መጠበቅ ይሳነዋል? ይሳነዋል? አይሳነው። ዮናስ 3 መዓልት 3 ሌሊት በአሳ አንበሪ ሆድ ውስጥ ነበረ፣ ያውም እየጸለየ። አቤት በመከራ ውስጥ ኮሮና ሲመጣ አቤት ጸሎተኛው ከኔ ጀምሮ፣ እኔም ፕሮግራም መሪ ነበርኩ። ኮሮና ሲመጣ አሁን ደግሞ ተለማመድ ነው። Vaccine ተገኘ ሲባል ያ ሁሉ ፍርሃት ራቀና ማሸብሸብ ጀመረ። አይደለም እንዴ? አሁንም ሞት እኮ አላቆመም። እግዚአብሔር እኮ ምሕረቱን ትዕግስቱን ስላበዛልን ነው እንጂ ከኮሮና የበለጠም ሌላ ኮሮና እኮ ሊያመጣብን ይችላል። ሌላ ኮሮና ሊያመጣብን ይችላል። ምንም ማገገም የማይቻልበት በሽታ ሊያመጣ ይችላል እግዚአብሔር። አቤት ምሕረቱ የእግዚአብሔር፣ አቤት ቸርነቱ የእግዚአብሔር፣ ክብርና ምስጋና ለሱ ይሆንልን። እንዲህ የያዘን እሱ ነው እኮ። እኛ ግን አልተያዝንለትም። እኛ ግን ለሱ አልተመቸልለትም። ዮናስ አሸበሸበ፣ አመሰገነ። በአሳ አንበሪ ሆድ ውስጥ ሆኖ ጸለየ፣ እግዚአብሔርን ጠራው። እግዚአብሔርም ደግሞ ከ3 መዓልት 3 ሌሊት በኋላ ያዘዘውን አሳ በነነዌ ዳርቻ ተፋው። እሱ ወደ ተርሴስ ነበር። ወዲያውኑ ደግሞ ገልብጦ እግዚአብሔር በአሳ ሆድ ውስጥ አድርጎ ወደ ነነዌ ያመጣው። የተላክንበትን ካልፈጸም እግዚአብሔር በራሱ ኃይል ያመጣናል። እምቢ ብንል በገባንበት ገብቶ እግዚአብሔር ይመልሰዋል። መለሰውና ነነዌ ጋር ተፋው። አሁን ነገ ሰኞ ጀምሮ ምናልባት በብፁዕነታቸው የሚታወጅም አዋጅ ይኖራል። የምንጾመው 3 ቀን ቀላል አይደለም። ለኢትዮጵያ ታሪክ ይሰራል፣ ላለንበት ሀገር ታሪክ ይሰራል፣ እንከበራለን። እኔ ከአንድ ሳምንት በፊት ወደ ሳውዲ አረቢያ ነበርኩኝ። ምንድን ነው ብላችሁ መግለጫ እንድሰጥ እንዳትጠብቁኝ። እዛ ውስጥ ያሉ እህቶቻችን ወንድሞቻችን በመከራ ውስጥ ናቸው። ከግማሽ ሚሊዮን በላይ ዜጎቻችን እዛ ውስጥ አሉ። ሃይማኖታቸው ምንም ይሁን ምን፣ ብሔራቸው ምንም ይሁን ምን፣ ኢትዮጵያውያን፣ ኤርትራውያን ሰው የተባሉ ሰዎች ሰብአዊነታቸው ተነፍጓቸው በመከራ ውስጥ ነው ያሉት። ስለ እነሱ እንጸልይ። በማንነቱ ምክንያት ሰው ሰው በመሆኑ ምክንያት ሳይሆን በማንነቱ ምክንያት እየተገደለ ያለው ቀላል አይደለም። ይሄ የመጣብን የተዘራብን ዘር እሾህ በመካከላችን አንተ ምንድን ነህ? አንተ ከየት ነህ? አንተ ምንድን አንድ መሆናችን እንኳን ቀርቶ አማራ አማራ እንኳን በአንድነቷ የሚተማመንበት አይደለም። አማራ ጋር ወርዶ ታች አንተ አገው፣ አንተ ጎጃም፣ አንተ ጎንደር እየተባለ የሚከፈ እስቲ ጎንደርን ብታወርዱት ደግሞ ጎንደር ምዕራብ ነህ፣ ደቡብ ነህ፣ ሰሜን ነህ እየተከፋፈለ በጎጥ ቤተሰብ ውስጥ የሚወርድ መጥፎ በሽታ እግዚአብሔር ይንቀልልን። በሰውነታችን፣ በሃይማኖታችን፣ በአንድነታችን የምንከባበርበት የምንዋደድበት እንጂ የምንጠላላበትና የምንከፋፈልበት አይደለም። ይኸው የዛ እሳት ስር ሰዶ ዛሬ ኳታር ዶሃ ላይ ወረደ። የእንትን ተናጋሪ ቤተክርስቲያን፣ የእንትን ተናጋሪ ቤተክርስቲያን እየተባለ እንዴ ቀሲስ አድሽ ይቅርታ ስማቸው ነው አይደል? ኤርትራዊ ናቸው። እዚህ ቁጭ ያደረጋቸው ግን ኤርትራዊነታቸው ወይ ኢትዮጵያዊነታቸው አይደለም እዚህ ያስቀመጣቸው። ኦርቶዶክስ ቤተክርስቲያን በአንድ በአብ በወልድ በመንፈስ ቅዱስ ከማኅፀነ ዮርዳኖስ ከሥላሴ ልጅነት በመወለዳቸውና በመቀበላቸው የኛ የአንድ ማህፀን አጋር ስለሆኑ ነው እኚህ ኤርትራዊ አባት በመካከላችን የተገኙ። ክብርና ምስጋና ለእግዚአብሔር ይሁን። እኛ እነሱ መቅደስ ሄደን እንቀድሳለን። አንድ ነን፣ በሃይማኖት አልተለያየንም። በሀገር ተለያየን፣ አዎ። ፖለቲካ ለያየን፣ አዎ። ምናልባት በ ideology እኮ እዚህ ቁጭ ብለን ወንድሜ እሱና እሱ እርግጠኛ ሆኜ የምነግራቸው አንድ አስተሳሰብ አይኖራቸውም። ካላቸው በእርግጠኝነት እኔ አይደለሁም የተሳሳትኩት። እግዚአብሔር ሲፈጥረን የተለያየ አስተሳሰብ አድርጎ አንዱን ገዳይ አድርጎ ሊፈጥረው ይችላል። አንዱ ተገዳይ አድርጎ፣ ቃየል ገዳይ ነው፣ አቤል ደግሞ ተገዳይ ነው፣ የዋህ ነው። አይደለም እንዴ? ተፈጥሮ ነው። ከአንድ ማህፀን ወጥተን አንዱ ለቡራኬ ተፈጥሯል፣ አንዱ ደግሞ ለአመፅ ይፈጠራል። ኤሳውና ያዕቆብን መለየት ይቻላል። እዛው ከአንድ ማህፀን ውስጥ ነው ሲራገጡ የነበሩት አንድ ማህፀን ላይ። የአስተሳሰብ ልዩነት ይሄ ተፈጥሯዊ ነው። የአመለካከት ልዩነት ተፈጥሯዊ ነው። የፖለቲካ ልዩነት ተፈጥሯዊ ነው። ሰው በፖለቲካ ሊለያይ ይችላል። በሃይማኖት ግን አንለያይም። በተለይ አንድ ሃይማኖት ሆኖ እንዴት ሰው ይለያያል? አንዱ ከአንዱ ጋር በሆነ ነገር ሲጣላ መቅደሱን ከፍሎ በፍርድ ቤት ሄዶ ተራ በተራ የሚቀድሱበት እንዴ ማን ነው? መንበሩ ላይ ያለው ማን ነው? የሚሰዋው ስጋና ደም ማን ነው? እንዴ እሱ ከፍሎ አይደለም የሞተልን፣ ለናዝሬት አይደለም የሞተ፣ ወይንም ደግሞ ለሮማ አይደለም የሞተ፣ ለመላው ዓለም ቤዛ ኩሉ ዓለም እኮ ነው የሚለው አይደለም እንዴ? የዓለም ሁሉ ቤዛ እኮ ነው። ዋጋ የከፈለው ለዓለም ነው። እኛ ግን ለጎሳ እንከፋፈላለን እንዴ! ይሄ በጣም ነውር ነው። ከሰብአዊነት ወርደናል፣ ዝቅ ብለናል። ወደ ሰብአዊነት እንምጣ። ሰብአዊነት ማለት እኮ ሰባት የተለያዩ ነገሮች የተፈጠረ ሰው ከሶስቱ ባህርያተ ነፍስና ከአራቱ ባህርያተ ስጋ ለባዊነት፣ ነባቢነት፣ ሕያውነት የምንላቸው እንድንናገር፣ እንድናስብ፣ እንድናሰላስል፣ እንድንኖር ደግሞ መሬትነት፣ ውሃነት፣ አፈርነትና ንፋስነትም ያለን እነዚህን ይዘን ነው ሰብአ የምንባለው ሰዎች የምንባለው። ከዚህ አናውርድ፣ እያወረዱን ነው። ከዚህ መውረድ የለብንም። ከማሰብ አንውረድ። መከፋፈል ለእንስሳትም እንኳን አልበጀም። እንስሳት አንድ ሆኖ ነው የሚሄዱ በወገናቸው። በእርግጠኝነት ግመልን ግመል ይከተላታል እንጂ ግመል ጅብን አትከተልም፣ የእኔ ወገን አይደለም ብላ ስለምታስብ። እኛ እኮ ሰው ሆነን እኮ በሰውነታችን እየተከበርን አይደለም፣ እየኖርን አይደለም እንዴ። እኛ የሃይማኖት ሀገር ነን ኢትዮጵያውያን። አባቶቻችን ዋጋ ከፍለው ያኖሩን ሀገር ነን ኢትዮጵያውያን። ኧረ ተው፣ እግዚአብሔርን እንጥራው። ተነስተን እግዚአብሔርን እንጥራው። እየተገሰጽን ነው። በነ ኮረና እየተገሰጽን ነው። ሌሎች አስተማሪዎች እየመጡ እየገሰጹን ነው። አባቶቻችን ወደ አባቶቻችን እንምጣና ወደ ነፍሳችን እንመለስና አንከፋፈል። እኔ ብፁዕ አባታችን ሁል ጊዜ ሲያለቅሱ እሰማለሁ። በዘመኔ ቤተ ክርስቲያን በሀገረ ስብከቴ እንዳትከፈልብኝ ነው የሚሉት። ደጋግሞ ኳታር ምንድን ነው እዛም ያመላልሰውት? እኔ ህንፃው ብቻ ይመስለኝ ነበር። የለም፣ ልጆቼ እኮ እርስ በርስ እንደዚህ ሲሆኑ ነው። በእርግጥ ማመሰግናቸው አለሁ። እኔ አብሮኝ እዚህ ሳይሆን መላኩ የት ሄደ? እነ መላኩ ገና ብዙ የምንነጋገረው አለ። በደንብ ስለማውቀው ነው እሱ የምናገረው። ወንድሞቻችን፣ ይሄ ወቅቱ ፖለቲካ የሚያልፍ ነው። ግድ የላችሁም። የወቅቱ አየር ያልፋል። የጊዜ ጉዳይ ነው፣ ያልፋል። አደራችሁ የማያልፍ አሻራ መሬት ላይ እንዳታስቀምጡ አደራችሁ። የማያልፍ አሻራ በነ አህመድ ግራኝ ጊዜ፣ በነ ዮዲት ጉዲት ጊዜ ቤተ ክርስቲያን እንደዛ አልተከፈለችም፣ አልተፈተነችም። የወቅቱ ፖለቲካ ያልፋል። እኛ በሀገር ተለያየን ከኤርትራ ጋር ብያቸዋለሁ። በመቅደስ ግን አልተለያየንም። በስጋው ደግሞ አልተለያየንም። በታቦተ ሕጉ በስርዓቱ አልተለያየንም። በዶግማው በካኖኑ አልተለያየንም። አሁን እየተለያየን ያለነው አንድ ቋንቋ እየተናገርን አንድ ሃይማኖት ኖረን ትናንት አብረን ስንቀድስ ስንሰልስ የነበረው ሰዎች ዛሬ ፖለቲካው እንደዚህ ያደረገ ተብሎ መደረግ የለብንም። አዎ፣ የሚያስከፉ ጉዳዮች ይኖራሉ፣ ማይመቹ ጉዳዮች ይኖራሉ፣ የሚጎረብጡ ጉዳዮች ይኖራሉ። አዎ፣ እሱ ወቅት ኖሮት ደግሞ የሚወራረድበት ጊዜ ይኖራል። ማን ምን አጠፋ፣ ማን እንዴ ምን አለ የሚለውን የግለሰብ ጉዳይ ሊሆን ይችላል። ሃይማኖታዊ ጉዳይ ግን አታደርጉት። የግለሰብ አስተሳሰብ፣ የግለሰብ ተጽዕኖ፣ የግለሰብ ንግግር ወደ ሃይማኖታችን አምጣ። እኔ ልሳሳት እችላለሁ። ቀሲስ ታጋይ ወይ በመግለጫ በምሰጠው ወይ በምናገረው ወይ በምጽፈው ልሳሳት እችላለሁ። እኔ ነኝ። እኔ ግን ሃይማኖትን ወክዬ ሌሎችን እንዲወጡ ማድረግ የለብኝም። አለብኝ እንዴ? የለብኝ። ስለዚህ ነው አንባቢ ያስተውል፣ ቆመን እናስተውል። ሁላችንም እዚህ ቦታ ያለነው ሰዎች አደራችሁን። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን ምን እንላለን? እናምናለን። በስንት ነው የምታምኑ? እስቲ ከፍ አድርጉ እጃችሁን። በአንዲት ቅድስት ቤተ ክርስቲያን የምታምኑ፣ በአንዲት፣ ኤርትራዊም ጨምሮ እኮ ነው። በአንዲት ቅድስት ቤተ ክርስቲያን የምታምኑ፣ ቤተ ክርስቲያን ስንት ነች እንዴ? ታዲያ አንሷ እስካሁን እየሰበኩኝ አንዲት ናት። የኤርትራ ቤተክርስቲያን የማን ነች? የግብፅ ቤተክርስቲያን የማን ነች? የኢትዮጵያ ቤተክርስቲያን የማን ነች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ማን ነው? የኤርትራ ኦርቶዶክስ ቤተክርስቲያን፣ የግብፅ ኦርቶዶክስ ቤተክርስቲያን፣ ኮፕት እንዴ እናታችን ቤተክርስቲያን መንበራችን እያልን አልነበረም እንዴ? አይደለም እንዴ? እንዴ ፖለቲካ ግን እኮ አንድ ነን እንዴ? በፖለቲካ በሀገር አንድ ነን እንዴ? ብዙ ጉዳዮች አሉብን አይደል? ብዙ ጉዳዮች አሉብን። ቤተክርስቲያን ግን የፈለገ ጉዳይ ቢኖርብን አሁን ያለነው ቤተክርስቲያንም የግብፅ ቤተክርስቲያን እንደሆነ ነው የምሰማው። አይደለም እንዴ? እና ፖለቲካው አገደን እንዴ? አግዶናል? አላገደን። ይኸው በኳታር ምድር በግብፅ ቤተክርስቲያን ያው የራሳችንን ሰርተን በ3 ወር ውስጥ እስክንወጣ እንደ አፍ ያርግ አትሉኝም እንዴ? የራሳችን ሰርተን እስክንወጣ በእርግጠኝነት ደግሞ ይሆናል። በቤተ ክርስቲያን አንድነት እመኑ። በቃ ሌላ ምንም ነገር እኔ እችን ለማስተላለፍ ነው የመጣሁት። ሌላው ጉዳይ ግድ የላችሁም፣ ያልፋል፣ ያልፋል። አየሩም ያልፋል፣ ነፋሱም ያልፋል። ቤተ ክርስቲያን ግን አትከፈልም፣ አንዲት ናት። ትናንትናንም አልፋለች፣ ዛሬንም ታልፋለች። በእርግጠኝነት ነገን ትኖራለች፣ ነገን ትኖራለች። ስለምትኖር ደግሞ ከወቅቱ ጋር አብሮ መመሳሰል አያስፈልግም። በሃይማኖት ጉዳይ ፖለቲካውን ለፖለቲከኞች፣ ሃይማኖቱን ለሃይማኖተኞች ስጡ። በቃ ሁለት ካባ ካለ ካባህን አውልቅ። ይሄ የፖለቲካ ካባ ከሆነ ቤተክርስቲያን ካባ መልበስ የለብኝም። ስለዚህ ያንን እንድታደርጉ ዮናስ ይህንን እንዲያደርግ ነው። ተገሰጸ፣ ተነስና አምላክህን ጥራ፣ በአንተ የተነሳ ይኸው መርከቢቱ ምናልባት በእኛ የተነሳ ሀገራችን እኛ በሰራነው ኃጢአት፣ እኛ በሰራነው በደል በቁልቁል ኢትዮጵያ ምድር ላይ የሃይማኖት ሀገር ላይ እንዴ ቁልቁል ሰው ተሰቅሎ የተዘገዘቀበት፣ ተዘግዝቆም ብቻ አይደል የተንከባለለበት ኢትዮጵያ ውስጥ አይደል? በምን ምክንያት? በማንነቱ። ዛሬም በማንነቱ ሰው የሚገደልባት ሀገር እየሆነ በዚህ ምክንያት መርከቧ ሀገሪቱ ተናወጠች። ከዚህ ደም እስካልጸዳን ድረስ ይቀጥላል፣ ይቀጥላል። ለእውነት እስካልተናገር ድረስ ይቀጥላል። አድርባይ እስከሆነ ድረስ ይቀጥላል፣ ይቀጥላል። ይሄ እንዲቆም ደግሞ እኔና እናንተ ተነስተን ማንን እንጥራ? እግዚአብሔር እንጥራ። በሐዘናችን ጊዜ እግዚአብሔር እንጥራ። በጭንቀታችን ጊዜ እግዚአብሔር እንጥራ። አሁን ነው እግዚአብሔርን መጥራት ካለብን አሁን ነው። መቆም ካለብን አሁን ነው። መጮህ ካለብን አሁን ነው። ስለ ሆድ ብቻ መኖር ይብቃ። እኛ ሆዳውያን አይደለንም፣ ሕሊናም ጭምር ያለን ሰዎች ነን። ሃይማኖተኞችም ጭምር ነን። ይበቃናል። ተበላለን። አንዱ አንዱን እየገደለ አንዱ አንዱን እየበላ ልናልቅ ነው፣ ልናልቅ ነው። መቆሚያ የለውም። ከዘር ፖለቲክስ ካልወጣን በስተቀር፣ አንድነት ካልኖረን በስተቀር፣ ኢትዮጵያዊነት ካላስተሳሰረን በቀር አንዱ አንዱን አጥፍቶ ደግሞ ምንም የሚያገኘው ጥቅም የለም። እሱም ይጠፋል። የጊዜ ጉዳይ ነው እንጂ እሱም ይጠፋል። በሰው እጅ እሱም ይጠፋል። አቤልን የገደለው ቃየል እኮ እሱም ተቅበዝባዥ ሆኖ ነው። አልኖረም። አቤልን ስለገደለ አልኖረም፣ አልኖረም። እሱም ተቅበዝባዥ ሟች ነው በሰው እጅ ይመስለናል። ብዙ ቃየላውያን ይሄንን ነው የሚመስላቸው። ስለገደሉ የጊዜ ጉዳይ ነው፣ እነሱም ይገደላሉ። በሰይፍ የሚያጠፉ በሰይፍ ይጠፋሉ እንደሚለው። ስለዚህ ቤተ ክርስቲያናችንን እንዳትከፍሏት በዚህ ሰዓት እናስተውል፣ እናስተውል። ይህንን ምስክርነት እሰጣለሁ። ጊዜ ነገ ደግሞ ይመጣና ትናንትና ስንቃወም ነበር። የኦሮሚያ ሲኖዶስ አያስፈልግም ስንል አልነበረ? አዎ፣ የኦሮሚያ ሲኖዶስ ሳይሆን በቋንቋ ማንም ሰው ይገልገል፣ ትግረኛ የሚነገር በትግራይ አካባቢ በትግራይ ይሰበክ ይቀደስ፣ እሱ ችግር የለውም፣ ኃጢአት የለውም። እኛም እየታገልን ነው። በኦሮሚያ አካባቢ ኦሮምኛ ይቀደስ፣ ኦሮምኛ እንማር እያልን እኛም እንጮኻለን። ግን የኦሮሚያ ሲኖዶስ ሲደረገን ግን አንፈልግም። የትግራይ ሲኖዶስ ግን ሲቋቋም ማየት አንፈልግም። በአንዲት ቤተክርስቲያን እናምናለን ካል ሃይማኖታችን በ80ውም ብሔር ብሔረሰብ ሲኖዶስ እየፈጠርን መሄድ የለብንም። ይሄ ወንጀል ነው የሚሆነው። ይሄ ኃጢአት ነው የሚሆነው። ኃጢአት ነው የሚሆነው። ትልቅ ጉዳያችን እያሉ ትንንሽ ጉዳዮቻችን ላይ እየተሳሰር እርስ በርስ እንዳንወርቅ አደራ እላለሁ። እንዳስረዘምኩ ይገባኛል። ግን ይሄንን እውነት ከመጣ ወደ 4000 5000 ማይል አቋርጬ ከመጣው ቢያንስ እንኳን 4000 ቋንቋ ባልናገርም ግን አራት ቋንቋ አራት ነገሮችን ብጥል ብዬ ነው። እግዚአብሔር ስለረዳን በእርግጠኝነት ከ2-3 ወራት በኋላ በራሴ ፕሮግራም እመጣለሁ። እናንተ ሳትጋብዙኝ ማለት ነው። እንደ ዛሬ ዛሬ እናንተ ጋብዛችሁኝ ነው የመጣሁት። እነ ብፁዕ አባታችን ጋብዘውኝ ነው። ብፁዕ አባታችን በአስቸኳይ ጭራሽ ብሎኝ ነው መምጣት አለብህ እና መጥተህ ቢያንስ አብረን እንደዚህ ያለውን ከህዝባችን ጋር እንሁን። እኔ ደስ ብሎኝ ፕሮግራሜ ሌላ ቦታ ሌላ ሀገር ነበር የምሄደው፣ ሰርዤ ነው። እነ ዲያቆንም ሲሯሯጡ እስከ ትላንትና ከሰዓት ድረስ የመምጣቴ ነገር ገና አጠራጣሪ ነበረ እና እግዚአብሔር ረድቶን በመካከላችሁ ተገኝቻለሁ። እኔም አጋጣሚ ሆኖ ደግሞ የስላሴ ልጅ ነኝ። ስላሴ ያሳደገኝ ትልቅ ህንፃ ቤተክርስቲያን አጋሮ ላይ ተወልጄ ያደግኩበት አካባቢ ጅማ እያሳነጽን ነው። ከበሻሻ አካባቢ በሻሻን ታውቁታላችሁ በዜና መቼስ እና ከዛ አካባቢ ነው እኔም የተገኘሁት እና እግዚአብሔር ረድቶን ስላሴ ደግሞ እንደዚህ በአረብ ምድር ላይ ሲሰራ ሳይ ደስ ብሎኝ ባዶ እጄን አልመጣም። ቢያንስ እንኳን ይሄንን መጽሐፍ እኔ ያበረከትኩትን መጽሐፍ በስንትም ዋጋ ይገዛ እሱን ምችለውን እሸከማለሁ። ግን በተጨማሪ ዛሬ በብፁዕ አባታችን እጅ ሰበካ ጉባኤ እንደውም እኔ ምንድን ነው ያሰብኩት፣ እኔ ሰበካ ጉባኤ አዲስ ሆነብኝ ዛሬ። እነ ታጠቅ ገና ድምጻቸውን እየተጠባበቁ ነው። ምርጫ ኮረጆ እንትን እየተገለበጠ ነው እና እሱ እስኪጣራ ድረስ ከሰበካ ጉባኤ ውጭ ሆና ግን ራሷን የቻለ ትልቅ ሰበካ ጉባኤ ሆና የምትሰራ እህታችን ሰብለ ዘኳታር ትኖራለች ብዬ አስባለሁ። እዚህ አለች። እኔ ዝም ብዬ ነው ማዘው። ብፁዕ አባታችን ብፁዕነቶ እንደሚያዙ አውቃለሁ። ዛሬ እኔ ልዘዛትና ይሄ የቅድሙን መጽሐፍ አጠቃላይ cover page ኡን ጨምሮ አጠቃላይ እንትኑን የያዘ ሲዲ ነው ወይንም flash ነው። ለኳታር ስላሴ ገቢ እንዲሆንልኝ አሳትማ እሷ ከዚህ በኋላ በአረብ ሙሉን ሲዲ ወይንም ሙሉን እንትን እዚሁ አንቺ በገንዘብሽ ታሳትሚያለሽ። ከዛ በኋላ ለመላው አረብ ላሉት ዱባይም ድረስ አቡዳቢም ድረስ ባህሬንም ድረስ ላሉ ምዕመናን ብፁዕ አባታችን ይፈቅዱልኛል። ይሄንን ለኳታር ስላሴ እነ መላከ አርያም አባ ቆሞስ አባ ገሪማ እሳቸው ባላቸው connection ብፁዕነቱ በሚሰጡት ቡራኬ ይሄኛው ታትሞ እህቴ ታሳትም፣ ታቦቱ ፊት ለፊት አውቄ ነው ያመጣኋት። ታሳትም በብፁዕነታቸው ተረከቢ፣ በእኔ እጅ ሳይሆን በብፁዕነታቸው እጅ ነው። ብፁዕ አባታችን ያስረክቡልኝ። ለህንፃው ገቢ እንዲሆንልኝ ሙሉ መጽሐፉን ሲዲ 1000ም 10,000 የሚታተመው ገቢው ለህንፃው ቤተክርስቲያን እንዲሆንልኝ ያስባለሁ። አንድ በረከት እንዲሆንልኝ በጸሎት አስቡኝ። እግዚአብሔር ይስጥልኝ።
እሺ መምህራችን ቄሲስ በእውነት ሊቀ ትጉሃንን እጅግ በጣም አድርገን እናመሰግናለን። ደስ አላላችሁ? እልል እግዚአብሔር አመስግኑ። በእውነት ትምህርታቸው ነፍስን የምታስደስት አጥንትን የሚያለመልም የእግዚአብሔርን ቃል አስተምሮናል። እንዲሁ ጊዜ ስለሌላቸው ነው እንጂ አንድ ሳምንት ቆይቶ የዛሬ ሳምንት እንደው አስተምሮ በሰፊው ቢሄዱ እኔ ደስ ባለኝ ነበር። ግን ያሉበትን ሁኔታ ስለምናቅ እንግዲህ ከእሳቸው ጋር እንወያያለን። አስቸኳይ ነገር ስላለ አሁን የመጡት በቤተ ክርስቲያናችን በተፈጠረው ችግር እሳቸው በከፊል የመንግስት አካል ናቸው፣ በከፊል ደግሞ የቤተ ክርስቲያን አባት ናቸው። ስለዚህ በሻሻ አንድም ለነፍስ አንድም ለስጋም ሆናለች ማለት ነው። ስለዚህ በእውነት አባታችን እጅግ በጣም አድርገን እናመሰግናለን። ክብር ይስጥልን። ሰዓት እጅግ በጣም ሰዓት ሄዶብናል። ቄሲስንም በዚህ አጋጣሚ ይቅርታ እንጠይቃለን። ቶሎ ብለን ቀሪ መርሃ ግብራችንን እናጠቃልላለን። አሁን ወደ አስመራጭ ኮሚቴ እንሄዳለን። ቶሎ ብለን መርሃ ግብራችንን እናጠቃልላለን። አስመራጭ ኮሚቴ ወደዚህ ውጤቱን ይነግሩንና መርሃ ግብራችንን እናጠቃልላለን።